ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ በጣም ቆንጆ የዶሮ ወጥ አሰራርን ነው። ቀለል አድርጌ ነው በጣም የሰራሁት እና አሁን ዶሮ ወጤን ከምንና እንዴት እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። ዶሮዬን ለመስራት በመጀመሪያ ይኸው እዚህ ጋር ሽንኩርቴን ከትፌ አዘጋጅቼ ድስቴ ውስጥ አድርጌያለሁኝ። አሁን ሽንኩርታችንን እናበስላለን። ሽንኩርቱን በጣም አላደቀኩትም እንደምታዩት፣ ምክንያቱም ሲበስል ሽንኩርቱ በጣም እንትን ይላልና ለዛ ነው በጣም ካደቀቅ ነው በተለይ ብጥብጥ እንዳይልብን እንደዚህ አድርገን ብንከትፍ መጨረሻ ላይ በደንብ ሲበስል ቆንጆ የሆነ ነገር ነው የሚሆንልን እና እንደዚህ እያደረግን አሁን ሽንኩርታችንን ማቁላላት መጀመር እንችላለን። እኔ አሁን የሚበቃኝን ያክል ዘይት አደርግና አቁላላለሁኝ። ዘይት ብዙ ማብዛት አልፈለኩም። ትንሽ ዘይት አድርጌ ቅቤም ስለማደርግበት እንደዛ አድርጌ ነው ማቁላላት የምፈልገው። ይኸውላችሁ አሁን ይህን ያህል ይበቃዋል ዘይቱ እና እንደዚህ የተወሰነ ደቂቃ በዘይታችን ጥብስ እናደርገዋለን። አሁን ይኸውላችሁ አሁን ቆንጆ ሆኖ እየተጠበሰልን ያለው ሽንኩርቱ። ስለዚህ ሌሎች ነገሮችን ጨምረን ማቁላላት መጀመር እንችላለን። አሁን ደግሞ በርበሬን ጨምራለሁኝ። በርበሬ ያው እንደ ፍላጎታችን ነው። በዛም ማድረግ እንችላለን፣ ማሳነስም እንችላለን። ያው ዶሮ በርግጥ በርበሬ ይፈልጋልና ያው የሚበቃንን ያህል እናደርግና በደንብ አድርገን በርበሬያችንን እናቁላለዋለን። እንደምታዩት የኔ በርበሬ አሁን ይበቃዋል። በደንብ አሁን ሽንኩርቱ እየበሰለ ሲሄድ አሪፍ ነው color ነው የሚኖረውና ከዚህ በላይ መጠቀም አልፈልግም። አሁን ይኸውላችሁ እንደዚህ ቆንጆ ሆኖ እየተቁላላልኝ ነው ያለው በርበሬው። ይኸው ሽንኩርቱም በደንብ እየበሰለ ነው። አሁን ነጭ ሽንኩርት አደርጋለሁኝ። እኔ የተጠቀምኩት አንድ የሾርባ ማንኪያ የሚሆን ነጭ ሽንኩርት ነው። ምክንያቱም ዶሮ ስለሆነ ብዙ ነው ሽንኩርቱ። ስለዚህ እንደዚህ በዛ አድርገን ብናደርግበት ምንም ችግር የለውም። ቆንጆ ነው፣ እንደውም ይፈልጋል ነጭ ሽንኩርትና ቆንጆ ጣዕም ይሰጥልናል። አሁን እንዲህ እያደረግን ቆንጆ አድርገን ሁሉም ነገር አብሮ በደንብ ተዋህዶ እንዲሄድልን የሚያስፈልገንን ነገር ሁሉ እየጨመርን እንሄዳለን። ግማሽ የሻይ ማንኪያ የሚሆን ኮረሪማ ተጠቅሜያለሁኝ። ቅመማ ቅመም እቤታችን ያለውንና የምንችለውን ነው ማድረግ ያለብን። ከቻልን ነጭ ቅመም፣ ጥቁር ቅመም፣ መከለሻ እንደ ቋሚ ያስፈልጉናል እና ሀብሽ ብናደርግበት ይፈልጋል። እንደ ፍላጎታችንና እንዳልኳችሁ እቤታችን ያለውን ነው ማድረግ ያለብን። እና እኔ እቤት ያለ ቅመም ነው እንጂ ብጠቀመው ይሄን ያህል መጠቀም አለብኝ ይሄን መጠቀም አለብኝ ብዬ ምንም አላካብድም። ግን ያው እነዚህ ቋሚ የምንላቸው ቅመማ ቅመሞችን ብንጠቀም ለዶሮ በተለይ ቆንጆ ነው። በተለይ መከለሻ ይፈልጋል ዶሮ። ዶሮን ዶሮ የሚያስብለው መከለሻው ስለሆነ ቢኖረን ይመረጣል። ከሌለን ግን ምንም ችግር የለውም። እንደ ቤታችን እንጂ እንደ ጎረቤታችን ስለማንሆን ማለት ነው። ስለዛ ያለንን ቆንጆ አድርገን መስራት እንችላለን። አሁን ቅቤ እንዳልኳችሁ ቅባት ብዙም ስላላደረኩበት አንድ የሻይ ማንኪያ ቅቤ አድርጌበታለሁኝ አሁን ለቁሌቱ። ከዛ እንደዚህ ቁሌቱን ቆንጆ አድርገን እንሰራዋለን። ይኸውላችሁ እየበሰለ ነው ቁሌቱ ቆንጆ ሆኖ፣ ግን በደንብ መብሰል አለበት። በተለይ በርበሬው እንዳያቃጥል በደንብ እንደዚህ ስናበስለው አሪፍ ዶሮ መስራት እንችላለን። አሁን ጨዌን አድርጌያለሁኝ። ስለዚህ ቁሌቱን በደንብ አድርጌ እሰራዋለሁኝ። ጨው መጨረሻ ላይ ማድረግ እንችላለን፣ ግን ቁሌት ላይ ስናደርገው ቆንጆ ስለሚሆን ይኸውላችሁ እንደዚህ እያደረግን እንሰራለን። ቁሌቱ አሁን በጣም አሪፍ ሆኖ እየበሰለልኝ ነው ያለው። አሁንም በደንብ ይበቃዋል እስከምል ድረስ አቁላለዋለሁኝ እሳቴን ቀነስ አድርጌ። በተለይ ድስታችን የሚይዝ ከሆነ እሳታችንን መቀነስ አለብን። አሁን ደግሞ ዶሮዬን እጨምራለሁኝ። እኔ የተጠቀምኩት ለዛሬ ቀለል አድርጌ ነው የምሰራው። ዶሮ አልገነጠልኩም፣ የዶሮ እግር ብቻ ነው የተጠቀምኩት እና እንደዚህ በደንብ አጥቤ ያዘጋጀሁትን ጨምርና ቆንጆ አድርጌ እሰራዋለሁኝ እንደ normal ዶሮ ማለት ነው። እና ይኸውላችሁ አሁን የዶሮውን እግር እንደዚህ ጨምሬ ጨርሻለሁኝ። ከዛ የተወሰነ ደቂቃ እንደዚህ እሽት እናደርገዋለን በቁሌቱ፣ ከቁሌቱ ጋር በደንብ እንዲዋሃድልን እንደዚህ ምንም ነገር ሳንጨምር ስናሸው ቆንጆ ነው የሚሆነው። እና እንደዚህ የተወሰነ ደቂቃ እያሸን እየከደንን ድስታችን የሚይዝ ከሆነ በተለይ መጠንቀቅ አለብን እንዳትይዝብን። ከዛ እያሸን የተወሰነ ደቂቃ እናቆየዋለን። እና ለመከለሻ ደግሞ ውሃ ያስፈልገናል። ስለዚህ ውሃ ከጎን ብንጥድ አሪፍ ነው። አሊያም ደግሞ ውሃ ማፍያ ካለን ውሃ ማፍያ መጠቀም እንችላለን። አሁን ይኸውላችሁ ይበቃዋል። ይሄን ያህል ከበሰለ ዶሮአችንን መከለስ እንችላለን። እና ለመከለሻ እንዳልኳችሁ የጣድነውን ውሃ በምንፈልገው ቅጥነት ላይ አድርገን እንጨምራለን። አሁን የኔ ይበቃዋል። ይሄን ያህል ውሃ ካደረኩበት ይኸው ሁላችሁ። አሁን ደግሞ አንተክትኬው እንደምታዩት ይሄንን ይመስላል። አሁን ምን አደርጋለሁኝ? መከለሻ ቅመሜን እጨምራለሁኝ። መከለሻ ቅመም ያው ብዙም ማብዛት ብዙ አይጠበቅብንም፣ ግን እንዳልኳችሁ ዶሮን ዶሮ የሚያስብለው መከለሻ ስለሆነ ቢኖረን ይመረጣል። አሁን ደግሞ አንድ የሻይ ማንኪያ ቅቤ ከላይ አደርግበታለሁኝ። ቆንጆ ነው የሚሆነው ቅቤ ስናደርግበት፣ በተለይ ከላይም ከውስጥም ስናደርግ መጀመሪያ ቁሌቱን ቆንጆ ያደርግልናል። ከዛ በኋላ ደግሞ የቅቤው ጣዕም ዶሮው ላይ በደንብ እንዲወጣ መጨረሻ ላይ ስናደርግበት በጣም አሪፍ ነው። ይኸው አሁን ዶሮዬ በጣም ቆንጆ ሆኖ እየደረሰልኝ ነው ያለው። ስለዚህ አሁን እንቁላል አዘጋጅቻለሁኝና እንቁላሉን እጨምረዋለሁኝ። እንደዚህ እንቁላላችንን ሰንጠቅ ሰንጠቅ አድርጌ ነው ባይዘው ያዘጋጀሁት፣ ዝም ብዬ አይደለም እንቁላሉን። እና አሁን በቅቶታል ዶሮዬ። እና እንግዲህ እንደምታዩት ዶሮውን እንደዚህ አድርጌ ሰርቼዋለሁኝ። ቀለል አድርጌ ዶሮ ሳልገነጥል ብዙም ሳለፋ ነው የሰራሁት። አንዳንዴ እንደዚህ በተለይ ጊዜ ሳይኖረን ሲቀር እንደዚህ ብንሰራና ብንጠቀም ቆንጆ ነው። እንዳያምረን ይሄንን መጠቀም እንችላለን። ጊዜ ስናገኝ ደግሞ ዶሮ ገንጥለን መስራት እንችላለን። እና አሁን እኔ ዝም ብዬ ለ normal ለአዘቦት ጊዜ የሰራሁትን ያሳየኋችሁ። እናንተ ግን ለበዓልም በተለይ የማታገኙ ከሆነ ያለውን አጠገባችሁ ያለውን ነገር እንደዚህ አድርጋችሁ ሰርታችሁ መመገብ እንደምትችሉም ለመናገር ያክል ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮውን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ ይቀበላለሁ። አብራችሁኝ ስለነበራችሁ፣ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።